እርግብ ለተምቹ የፍቅር ጥያቄ አቀረበችለት። ባዩሽና ሜላት ተጣሉ። ባዩሽ ደግሞ ደንብላ ሰራተኛዋ ላይ አደጋ ደረሰችባት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። ያላችሁበት ሰላማችሁ ብዝት ይበል። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሆኖ ኖላዊ ድራማ እንደቀጠለ ነው። እንግዲህ ባዩሽ በጣም ማስመሰል ትችልበታለች፣ ነገሩን ማዟዟር ትችልበታለች። ሜላትን እንግዲህ በራሷ ጥፋት ሜላትን ጥፋቱ ወደ እሷ እያላከከች እንግዲህ ይቅርታ ታስብላታለች። እሷ ይቅርታ ማለት ሲገባት ይቅርታ የምትለው ደግሞ በራሷ ጥፋት ሜላትን ነው ማለት ነው። ለእንዲህ ከልጆቹ ጋር ነገራቶች እንዳልሆኑ እያዟዟረች አንደኛ ሜላት በጣም ትፈራታለች። ይሄ ምንድነው? አንዳንድ ጊዜ ሰዎች የነገር ማዟዟር ችሎታቸው ከፍተኛ ነው። አንዳንድ ጊዜ እኛ በንግግራችን ንግግር ሳንችል ስንቀር ወይም ደግሞ እነሱን ስናከብራቸው እነሱ ስንጨነቅ የራሳቸውን ጥፋት እኛ ላይ ያደርጉና እኛ ባላጠፋ ነው ይቅርታ እንድንላቸው ያደርጋሉ ማለት ነው። ይሄ የንግግራቸው ችሎታና የሆነ የድፍረታቸው ነገር ነውና ሜላት እንግዲህ ትፈራታለች። ነገ የሆነ መጥፎ ነገር እንኳ የሰማችባት እንደዚህ ሰራሽ ብላ ለመጠየቅ ፍቃድ እየጠየቀች ነው ማለት ነው። እንግዲህ ባለፈው እርግብ አምሽታ ነበር። አምሽታ ገብታ ሜላት እናቷ እንግዲህ ወይዘሮ ሜላት የት እንዳመሸች እያፋጠጠቻት ነበር ማለት ነው። እሷም እንግዲህ ከአዲስ ፍቅር ከተምቹ ጋር እንግዲህ ጀምራ ነበር። ከተምቹ ጋር እንዲያመሸች እና ያው ከሱ ጋር ፍቅር እንደጀመረች ከአሜሪካ መጣ ብሎ ተዋውቋት እንግዲህ የአሜሪካ እንግዲህ ባላገኘው እያለች እንግዲህ እሱ ጋር በጣም ተግባብተው ነበርና እንግዲህ ከእሱ ጋር አምሽታ ነበር የዛለታ ወደ ቤት የገባችው ማለት ነው። እንግዲህ ፍቅረኛ አለሽ እንዴ? ለምንድን ነው የምታመሽው? በጊዜ አትገቢም እያለች ስታስጨንቃት እናቷ አዎ ፍቅረኛ አለኝ ብላ እንግዲህ ስትላት አስተዋውቂ ብላታለች ማለት ነው። እዚህ መሀል እንግዲህ እርግብ ያው ወደ ተምቹ ሄዳ እንግዲህ የዛ ስጠይቀኝ ፍቅረኛ አለሽ ወይ ስትለኝ አለኝ ብያታለሁ። ስለዚህ ወደ ቤት እናመራለን አስታውቀሃለሁ ከእናቴ ጋር ብላ እንግዲህ ተምቹን አስጨንቀዋለች ማለት ነው። ተምቹ ይሄን ነገር አልፈለገም። ነገር ግን ደግሞ አጎትየውን ሲነግረው በጣም ነው አጎትየው ደስ ያለው። ይሄ ነገርማ አንድ እርምጃ እያራመድን ነው፣ በጣም አሪፍ ነው። ቤተሰብ ጋር ያለው ነገር ለማጣራት ይጠቅመናል። ቀጥታ ሄደህ ተዋወቅ እያለው ነበር። እሱ ደግሞ አልፈልግም ወይ ተምቹ ዱባለ ዱባለ ይለዋል። እሱ ደግሞ ዱባለ አይደለም ስሜ እያለ እንደመስል ብቻ ተምቹና ሲሮ ለድራማው ድምቀት ናቸው። በጣም የሚያዝናኑ ልጆች ናቸው። ከዚያም በኋላ እንግዲህ ማርቆስን ደግሞ እንግዲህ ከእርግብን እንደሚከታተሉትና እሷ የሆነ መጥፎ ችግር ውስጥ እንደሆነች ለመናገር እንግዲህ እንትን ባለፈውም እንግዲህ ያለውን ነገር ለሜላስ ሊነግራት አሴር ነው ያቋረጠው ማለት ነው። እየጠየቀችው ነበር ደውሎ እንግዲህ የተምቹ አጎት ማርቆስን ከዚህ ከተማ ውጣ፣ ከዚህ ግድም ውጣ፣ ያቺ እርግብ የምትባለው ልጅ እንዳታገኝ ብሎ አስፈራቶ ብር ሰጥቶታል ማለት ነው። እሱ ግን ለጊዜው አልወጣም። እሷም ደውላ ስታስጨንቀው እርግብ ለምን አትመጣም ስትለው ሄዶ አግኝቷን ነበር። ስለዚህ ብቻ የሆነ ሰውዬ ብር ሰጥቶኛል ተዚህ ከተማ ውጣ ብሎ እያስፈራሩኝ ነው። አንቺ ያለሽበት ውስጥ አላውቅም፣ ራስሽን ጠብቂ ለማንኛውም ሲላት ባለፈው ለእናቴ ምን አልካት እያለች ነበር። እኔ ምንም አልነገርኳትም ለእሷ እያላት ነው ስላት እንግዲህ ይሄን የሚያደርገው ማን ነው ታዲያ አክስት ናት ብላ ወደ ባዩሽ ነው እንግዲህ ባዩሽንም አታምናትም ማለት ነው። ባዩሽን ነው የጠረጠረችው ማለት ነው። ምናሴ እንግዲህ ምናሴና ደግሞ በሰላም ቤት እንዳለ እንግዲህ በስማቸው ቤት እንዳለ ደግሞ ባዩሽ ለእርግብ ስትነግራት እርግብ ደግሞ ማን እንደነገረሽ ንገሪ ስትላት ወይዘሮ ሜላት ባዩሽ ብላለች ማለት ነው። ባዩሽ እንግዲህ የነገራት ሰው የለም እዚህ ጋር የራሳቸው ሚስጥር ነው እንግዲህ ያወጡት ባዩሽና እርግብ ማለት ነው። ራስ በራሳቸው ሳይነቃቁ ነው ያወጡት። ወይዘሮ ሜላት ደግሞ እንግዲህ ማን የነገረሽ ስታት ባዩሽ ስታት ባዩሽ ደግሞ እሷ እንዳተናገረች እና አቶ መስፍንም እየጠየቀችው ነበር ማለት ነው። አቶ መስፍን ደግሞ እንግዲህ እርግብን ለምንድን ነው ልጆቹ ጋር የማትጫዋቸው ምኝታ ቤት ሁልጊዜ ለምንድን ነው ብሎ እንግዲህ ሲቀርብና ሲጠይቃት አይ ደህሞኛል እያልሽ ሁልጊዜ ምኝታ ቤት ነው ማለት ነው። ከዚያ እንግዲህ አልፎ ጥያቄ ሲጠይቃት አንቺና ባዩሽ በጣም ትቀራረባላችሁ፣ ወደዚህ ሳትመጪ ትገናኙ ነበር እንዴ ትታወቃላችሁ እንዴ ሲላት እንግዲህ በጣም ደነገጠች ማለት ነው። አስነቃች፣ በጣም ደነገጠች። አይ አትደንግጭ አትደንግጭ እያላት ነበር። አይ እናንተ አክስታ አክስታችሁ እያላችሁ ወይም በፊት በልጅነት ትወጃታለሽ እያላችሁ አስለመዳችሁኝ እንጂ እኔ አላቃትም እዙ ከመጣሁ ነው የማውቃት ብላ ግግም አለችና ከዚያ በኋላ እኔ የመጣኸው ናፍቄህ ወይም ደግሞ ልጅህ ወደህ ይመስለኝ ነበር ነገር አንተ የመጣኸው ለነገር ነው ወይም ደግሞ ሀና እንድትሆን ነው ልጅህ የምትፈልገው በቃ ትናገር ብላ ተቆጣተኛች ማለት ነው። መኝታዋን እርግብ ምናሴም እንግዲህ እንትናን ድንብላልን ደግሞ እንግዲህ እርግብ የሚያስጨነቀች ነው። ባዩሽም እንግዲህ በጣም አስጨነቃ እጇ ላይ ደግሞ ጉዳት አደርሳበታለች ማለት ነው። ያን እንግዲህ ለሁሉም አልተናገረችም። እዚህ ጋር የምታናድደኝ ድንብላል ናት። ለምንድን ባየችው የማትናገርም እንዴ? ትናገርም እንደዚህ ሲቀጠቅጣት ድረስ ዝም የምትለው እንዴ? ቢያንስ አንድ ነገር እንኳን መናገር አለባት። ሰራተኛ እኮ ግን ማለት ነው የቤት ኃላፊ ያን ቤት እኮ ለእሷ ጥለው ነው እንዴ? ግን አሁን ይሄ ድራማ ሰራተኞቹ እንደዚህ የሆነ ነገር የሚደብቁት ለምንድን ነው? ምክንያቱም ሰራተኛ እኮ የራሱ ኃላፊነት አለ። ሰራተኛ ማለት እኮ ያ ባለቤቱ ለሰራተኛ ቤቱን ጥሎ አደራውን ጥሎ እኮ የሚሄድበት ነው። ምክንያቱም አሁን ይሄ እንደ ቀልድ ማለት ነው። ይሄ አሁን ሰራተኛ ማለት የራሱ ኃላፊነት አለ። ቤቱን ተረክቦ ያ ቤት እንደ ራሱ ሀብት አድርጎ ሊንከባከብና ሊጠብቅ እኮ ነው ሰራተኛ የሚባለው አይደል? ስለዚህ ሰራተኛ ቤት ውስጥ ያለው የሚከናወነውን ነገር ልክ ሰው ውሻ ቤቱን እንዲጠብቅለት አስቀምጦ የሚሄደው ውሻ ድምጽ አድርጎ እንዲያሰማን ነው አይደል? ውጭ ላይ። ስለዚህ ቤተሰብ ማን ነው ሰራተኛም ደግሞ ያን ቤት ደግሞ የሚወጣ የሚገባው እንዲጠብቅና ያ ቤት ጉዳት እንዳይደርስበት ሊጠብቅና አይደል ሰራተኛ የሚቀጠረው። ስለዚህ እነሱ ስራ ቦታ ሲሄዱ የሚደረገው ሁሉ ቤት ገብተው ውስጥ ከሚበረብሩ ድረስ እንደዚህ እስከሚድረስ እንዴት ነው ዝም የሚለው? ድራማ እኮ አንድ ነገር መማር አለብን እንድንማር ከተሰራ። የሚገርመኝ ነገር በየድራማው ስንሄድ በቃ ይሄ ሰራተኛ የሚባለው ነገር የዛን ቤት እንትን ይደብቃሉ። ለምን አሁን በአንዳንዱ ሚዲያ ስናያቸው ደግሞ ሰራተኛ የሚባሉት እዛ ቤት ያለውን ነገር መጥፎም ከሆነ እያጋለጡ ስለ መጥፎነቱ እንትን ይባላል። እና አሁን እንደዛ አንዳንድ ድራማ ላይ ሰራተኛ ናቸው ብዙን ነገር አመቀው ተባባሪ የሚሆኑት ማለት ነው። ገብቷቸዋል። እና ሰራተኛ የዛ ቤት ኃላፊነት አለባቸው። ያ ቤት ማን የጠብቀው ነው? ሰራተኛ ነው እንጂ። ስለዚህ የሚሰራውን ሁሉ መናገር አለባቸው። ለምንድን ነው ማለት ወንጀለኛ ማስያዝ አለባቸው ማለት ነው። ስንት ነገር አሁን ደበቀች ድንብላል ማለት ነው። ስንት ነገር ደበቀች። ስለዚህ ለምንድን ነው ሰራተኛ እንትን ትወናዋ ታያ ምንድን ነው? ለምንድን ነው የማትናገረው ማለት ነው? ቢያንስ አንዳንድ አስፈላጊ ነገር መናገር አለባት። ከዚህ አንዱ መጥቶ ከውጭ ታዲያ ሰራተኛ እያለ የሰውን ቤት የሚበረብር እናንተን ከሆነ ይሄ ታዲያ የሰራተኛ ኃላፊነት ምንድን ነው? ከሰው እስከ ድራማ ምን እንትን ይባላል። ያን ነገ ሰራተኛ ሆኖ አንድን ቤት ተቀጥሮ የሚኖር ሰራተኛ ኃላፊነቱን ካላወቀ ምንድን ነው ከድራማ ምን እንማራለን? በየቦታው ድራማ ስሄድ ሰራተኛዎች በጣም ድብቅ ናቸው፣ ይደብቃሉ። መደበቅ የለባቸውም። ምክንያቱም ያ ቤት እኮ የእነሱ ነው፣ ኃላፊነት ተሰጥቷቸዋል። ብቻ እንግዲህ እንቀጥል። ዞሮ ብዙ ነገር እየደበቀችው እንግዲህ እስካሁን አልተነቃባቸውም። ባዩሽ እናርግም ማለት ነው። እነሱ የሰው ቤት እየገቡ እየበረበሩ ነው። ፋይልም ምንም እያገላበጡ ነው እንግዲህ ፎቶም እየደለቱ ብቻ እስካሁን እንግዲህ ያው ዞሮ ሜላት እንግዲህ ማን ነገራት አልነገርኩሽ ላንቺ ብላ እንግዲህ በስማቸው በስም ቤት እንዳለ በምናሴና በሰላም ቤት ስም እንዳለ እንግዲህ አልነገርኩሽም ማን ነገረሽ ስትላት እንግዲህ እኔ ዲሃ መሆኔን አውቀሽ ምናምን ግዢልኝ እልሻለሁ ብዬ ትላለች ብለሽ ነው ምናምን እያሽሟጠጠ አኩርፋ ሄደ ማለት ነው። ለምናሴ ደግሞ እያለቀሰ ይነግረዋል። እና ምናሴ መጥቶ ይቅርታ በያት አሳዘነችኝ አላለም ምስኪን። በራሷን የራሷን እንትን ገልብጣ እያስመሰለኝ እነሱን ጥፋተኛ እሷ እንግዲህ ዞሮ ሜላት ምንም ማድረጋቸው ይቅርታ ለማለት ነው እንግዲህ ምን ታደርጋለህ ይላል አነጋገር ይላል የሰው ልጅ። እና ባዩሽ በጣም ከባድ አስመስላ የምትኖርና ማለት የሆነ ነገራቶችን መገለባበጥ ትችልበታለች ማለት ነው። እና እንግዲህ ቅርታ ያለ ጥፋቷ የራሷን ጥፋት ወደ ሜላት አድርጋ ይቅርታ እንድታረግል። እንግዲህ ሀኒቾም እንግዲህ አባቷን እያፋጠጠችው ነው። አባቷ ግን ሊናገር አልፈለገም። የተምቹን ማጎት እንግዲህ እንዳትናገር እኔ እንደዚህ የምለፈው ለአንተ ብዬ ነው። ስለዚህ እንዳትናገር ሀኒቾ ተሰማች ሁሉ ነገር ይዘበራረቃል ብሎ እንግዲህ ሸሽግ እያለው ነው። እሱም ደግሞ እስከ መቼ እያለ ነው እንግዲህ ዲላህ።